አማራን የኢትዮጵያ ጠላት ማድረግ፣ ነፍጠኛ ምናምን ማድረግ። ኦፌኮ አመራር የነበሩ ወሳኝ ሰዎች ለውጡ መጥቶ ሲወጡ እንደ ቅድስት ስላሴ ወይም ደግሞ እንደ አነዋር መስጊድ መቀሌን ቤተክርስቲያናቸው መስጊዳቸው አደረጉ። ኦፌኮ እስከ ይሄ አሁን አዲስ ቡድን አቶ ጀዋር የሚባሉ እስከሚቀላቀሉ ድረስ አስተውሎ የሚናገር፣ ቀስ ብሎ የሚራመድ፣ ለሁላችን የምትሆን ኢትዮጵያ የሚል ነው። ኦነግ የተባለ በሙሉ በየትም ቦታ መራራን ለማጥፋት ያላደረገው ሙከራ የለም። ይሄ ኦሮሞ First ቡድን ሲቀላቀል ዶክተር አቋሙ 360 ተለወጠ። ኦሮሞ First ኦች ፓርቲን ነጠቁ፣ ሜዳ ቀረው። አብይ የሚባልና ይሄ ካቢኔ ለፈረንጆች ፈትኗል። አሜሪካን ፈትኗል፣ አውሮፓን ፈትኗል፣ ግብፅን ፈትኗል። ዓላማውን እያሳካ በቀለ በመጽሐፌ ላይ እንደጠቀስኩት ምንድን ነው፣ ለፖለቲካ የተፈጠሩ ሰው አይደሉም። ፖለቲካ ማለት shrewd መሆን ነው።
እሳቸው ግትር ናቸው።
እንትን ነው፣ በጣም ሲበዛ አምባገነን ነው። ኦነግ ግን በተአምር የኦፌኮ ባንዲራ ባለበት ስብሰባ አካሄደ። ኦፌኮ እኮ ለውጡ ሲመጣ እነ ጀዋር ሲመጡ ከኦነግ በላይ ሰፊ ተቀባይነት ነበር። በቀለ ለፖለቲካ አልተፈጠረም፣ ፖለቲካም አይገባውም ብዬ መጽሐፌ ላይ ጽፋለሁ። እሳቸውን ጠልቼ አይደለም። እሳቸው መምህር ናቸው፣ professional ናቸው። ፖለቲካ በታሪክ አይገባውም። አቶ ጀዋር አሜሪካን ሲሄድ በቀለ እዛ ቆሞ ሽብርተኞችን እንደግፋለን ማለት ሽብርተኞቹም ይደግፍ ነው አይደለም? ይህ ወንጀል ነው። የኦፌኮ መሪ ሆኖ አንድ አርማ ያሌለው እንዴት ኦፌኮን ይወክላል? ኦፌኮ አለ እንዴት ትላለህ? እነዚህ ሰዎች ኦነግ ደጋፊ፣ ኦነግ አርማ ፕሮፓጋንዳ ነው የሰሩ። ለምንድን ነው ባይደግፉ ለምን አይቀሩ? እሺ ኦነጎች ጋበዙት እንበል። የኔን የኦፌኮ አርማ አምጡልኝ። የኦሮሞ ሕዝብ የትግል አርማ ነጭ፣ ቀይና ጥቁር የአባ ገዳዎች ነው። በቀለን ግን የማይጠይቅ ከሆነ የዚህ መንግስት ራሱ የትህነግ አጋር ነው ማለት ነው። አቶ ጀዋር እኮ አደገኛ ፖለቲከኛ ነው። እንደ በቀለ አይደለም። የዋህ ፖለቲከኛ አይደለም። እሳት የላሰ ፖለቲከኛ ነው። ችግሩ አልተረጋጋም፣ አልበሰለም። የኦነግ አርማ የኦሮሞ ህዝብ የትግል አርማ ሳይሆን የኦሮሞ ህዝብ የስቃይ መግለጫ ነው። ምርጫ በኦሮሚያ ውስጥ አልተካሄደም። ና ተሳተፍ ሲባል እምቢ የሚል ፓርቲ ተለምኖ ሽምግልና ተልኮ።
ሰላም እድሜና ጤና ይስጥልን ውድ የአንድ አፍታ ቤተሰቦች፣ ይህ አንድ አፍታ ወግ ነው። አንድ አፍታ ወግ ሌላ የትም የማታገኟቸው ሀሳቦች የሚነሱበትና በተነሱት ሀሳቦች ዙሪያ ጥልቅ ሰፊና ግልጽ የሆነ ውይይት የሚደረግ ፕሮግራም ነው። ሙግትና ክርክርም የፕሮግራሙ አካል ነው። በዚህ ፕሮግራም ላይ ሁል ጊዜ ለሀገር የሚበጅ ለሕዝብ የሚጠቅም ሀሳብ ያላቸው እንግዶች ይጋበዛሉ። ዛሬም አንድ እንግዳ ጋብዘንላችኋል። እንግዳችን የሕግ ባለሙያ ናቸው። የቀድሞ የፓርላማ አባልም ነበሩ። አቶ ወንድሙ ኢብሳ ናቸው የዛሬው እንግዳችን። ከአቶ ወንድሙ ኢብሳ ጋር በሀገራችን ወቅታዊ ፖለቲካዊና ሌሎች ተያያዥ ጉዳዮች ላይ ውይይት እናደርጋለን። በውይይታችን ላይ ብዙ ሀሳቦች እናነሳለን ብለን እንጠብቃለን። እናንተም ሀሳብ አስተያየቶች ይኖራችኋል፣ ጥያቄም አታጡም ብለን እናስባለን። ጥያቄዎቻችሁን ሀሳባችሁንም በሀሳብ መስጫው ሳጥን ላይ ብታስቀምጡልን እናነባችኋለን። የፕሮግራማችንን ግብአት እናደርጋችኋለን። ፕሮግራሙን share ማድረጋችሁም ለእኛ ይጠቅመናል። Like ማድረጋችሁም ለእኛ ይጠቅመናል። ስለዚህ እሱ እንድታደርጉ እንጋብዛለን። ፕሮግራሙን አዘጋጅቼ እስከ ፕሮግራሙ ፍጻሜ ድረስ አብሬያችሁ የምቆየው እኔ እስጢፋኖስ አበራ ነኝ። ይህ አንድ አፍታ ወግ ነው። ተመልካቾቻችን እስከ ፕሮግራማችን ፍጻሜ በድጋሚ አብራችሁን ቆዩ። አቶ ወንድሙ እንኳን በደህና መጡ ወደ አንድ አፍታ ወግ።
ጋዜጠኛ እስጢፋኖስ እና አንድ አፍታም ስለጋበዛችሁኝ በጣም አመሰግናለሁ።
እንግዲህ ብዙ ነገሮችን እናነሳለን ባለችን ሰዓት። አቶ ወንድሙ፣ ያው እርስዎ በፖለቲካውም በተለይ ከኦፌኮ ጋር በተገናኘ ቀደም ባለ ጊዜ ይታወቁ ነበረ። ፓርላማም ገብተው የፓርላማም አባል ነበሩ። ፓርላማም የገቡት በኦፌኮ
ኦሮሞ ብሔራዊ ኮንግሬስ።
ኦሮሞ ብሔራዊ ኮንግረስ በነበረ በኋላ
ኦሮሞ ብሔራዊ ኮንግሬስ፣ ኦሮሞ ሕዝብ ኮንግሬስ እና መጨረሻ ላይ ኦፌኮ።
ኦፌኮ ሆነ። እንግዲህ ከዛ አሁን ለቀዋል እና ለምን ለቀቁ በሚለው ጥያቄ ስንጀምር።
በጣም አመሰግናለሁ እስጢፋኖስ። ወደዚህ ወደ እንተ ጥያቄ ሳልገባ አንድ ሁለት ደቂቃ ማለት የምፈልጋቸው በአንደኛ ደረጃ ይሄ አሁን ኢትዮጵያ ውስጥ ያለው ወቅታዊ ሁኔታ እነዚህ ሽብርተኛ ቡድን የሚባሉ የትግራይ ህወሓት የሚባል ቡድን እንደ መጋረጃ አማራ ጠላቴ ነው ይላል።
ጥሩ።
ዋናው target ኡ ግን ኢትዮጵያን አጠላቱ ኢትዮጵያን ለማጥፋት ነው። በተሳሳተ ግምት ፈረንጆቹ ኢትዮጵያን ቅኝ ግዛት ለመያዝ 1880 እስከ 1884 ዶልቶ 1884 ጀርመን በርሊን ላይ ጉባኤ ተቀምጦ፣ አሁን ኢትዮጵያን እያስቸገሩ ያሉ ኔቶ የሚባል ቡድን ነው፣ ተቀምጦ አፍሪካን ለመቀራመት ቅኝ ግዛት ለመግዛት ሲወስኑ ሁሉም አስቀድሞ አስጠንተዋል። ስለ አፍሪካ ከ17ኛ ክፍለ ዘመን ጀምሮ በሃይማኖት በመሳሰሉት ኢትዮጵያ የሚባል ሀገር አስቸጋሪ ነው። ኦርቶዶክስ የሚባል 30 ቀን በዓል አለ፣ ጽዋ አለ፣ የሚቀማምሱት ነገር በጣም ራሱ ማህበራዊ ሃይማኖታዊ ማህበራዊም ድርጅት ነው። ሁለተኛ ደግሞ ይሄ አማራ የሚባል ህዝብ ቴዎድሮስን እንደ ማን ነው አፄ ምኒልክን እንደ አማራ ብቻ በመውሰድ አፄ ምኒልክ ብቸኛ የአማራ ከሌላ ብሔረሰብ ጋር እንደማይሰራ አድርገው ይህን ሰበኩና ምን ብለን ነው ወዳጅ እንትን የምንለው ስል የእንግሊዝ የውጭ ጉዳይ ሚኒስትር የነበሩ ሰውዬ በዛ ወቅት የዛሬ 200 ዓመት በፊት ለአፍሪካ ወዳጅ ነበር፣ ልክ ነው። አሁን ግን በፖለቲካ ቋሚ ጠላት ቋሚ ጠላት ወዳጅ የለም ብለን እናሰለጥናቸዋለን ብለን እንገባለን። እምቢ ካሉ ቅኝ ግዛት እንገዛለን። ምክንያቱም በቋሚ ወዳጅ ቋሚ ጠላት የለም፣ እናሰለጥናለን ነው። ሲከፋፈሉ የተረገመች ጣሊያን ኢትዮጵያን ገጠማት እና ያው በአድዋ ላይ ድል ተመታ። አድዋ ላይ ንጉሰ ነገስቱ አፄ ምኒልክ ነው እንጂ የጦር አርበኞቹ 80 ብሔረሰብ ነው። ምኒልክ አማራ የሆነውና በዛ ወቅት ንጉስ ሆኖ ልክ አሁን አብይ በአጋጣሚ ጠቅላይ ሚኒስትር እንደሆነ በአጋጣሚ ጉዳይ እንጂ አማራን ብቻ ወክሎ አልነበረም። ፈረንጆቹ ግን ይሄ አማራ ንጉስ ስለሆነ አማራ ነው ኢትዮጵያን ቅኝ ግዛት እንዳንገዛ ያደረገን በሚል እስከዛሬ ቂም ቋጥረዋል። ስለዚህ ምን ማድረግ አለብን? አማራን የአማራ ሃይማኖት ኦርቶዶክስን ማጥፋት አለብን። ሁለተኛ ደግሞ ትልቁን ህዝብ ኦሮሞንና አማራን ማጣላት አለብን። ይሄ ተንኮል ነበር። ይሄ ተንኮል እስከ ወያኔ 2010 2009 መጥቶ 2009 የወያኔዎቹ ግፍ ለአማራም ለኦሮሞም ለመላ ኢትዮጵያ ህዝብ በተለይ በኦሮሞና በአማራ ላይ ለከተጣ አማራ ህዝብ ጎንደር፣ ጎጃም፣ ወሎ በሙሉ ባለበት የኦሮሞ ደም የኔ ደም ነው አለ። አሁን የእኛ አጋር የህወሓት ወይም ትግራይ ኃይሎች ነው የሚሉትን ሰዎች ግለሰብ ጠርቶ እገሌ ከእስር ቤት ይፈታ አለ። ልብ አድርገን በርካታ የአማራ ልጆች እስር ቤት ናቸው። እኔ ከ100 በላይ ለአማራ ልጆች በነፃ ጥብቅና አገልግሎት ሰጥቻለሁ። ያው ዶክተር በቀለ ዶክተር መራራ እስር ቤት ነው። ዶክተር መራራ አልጠቀሰው። ሌላውን በኦሮሞ ውስጥ በእኔ ፓርቲ ውስጥ የነበረውን ሰው ጠቅሶ እገሌ ይውጣል። ወርቅ ላበደረ ብድር ሆነ። የኦሮሞ ደም የኔ ደም ነው ሲባል የኦሮሞ ህዝብም ጣናን ከኛ በሚል ይህ ህዝብ ተዋህደ፣ ወያኔ ያከተመለት ገብቷል። ልብ አድርግ። ወርቅ ላበደረ ጠጠር ያልኩት ወያኔ ራቁቱን ፍርድ ቤት ስታንከባልል የነበረ ሰው ዛሬ በአማርኛ ምግብ እንዳትበሉ ውሃ እንዳትጠጡ ሲባል፣ ከሀበሻ ጋር ጋብቻ አትፈጠሩ ሲባል
ማን ነው እሱ ግን?
ስሙን ከመጥቀስ እንዲሁ ይታወቃል። መጽሐፌ ላይም አለ። Personal እንዳይሆን ብዬ ነው። እነዚህ ሰዎች ምንድን ነው ኢትዮጵያን ለማፍረስ ሶስት ነገር አማራን የኢትዮጵያ ጠላት ማድረግ፣ ነፍጠኛ ምናምን ማድረግ። ምኒልክ ወዳጆቹ የጦር መኮንኖቹ ኦሮሞዎች ናቸው። ሀብተ ጊዮርጊስ፣ ሀብተ ማርያም፣ ቁሴ ዲነግዴ ምኒልክ እስከሚሞት ከ1880 የጦር ሚኒስትር የሆኑ ምኒልክ እስከሚሞቱ የጦር ሚኒስትር ነው። እስከ ኃይለሥላሴ ሚኒስትር 40 ዓመት የጦር ሚኒስትር ነው። ኢትዮጵያ አሁን ያለችዋን ኢትዮጵያ የሰራው የኦሮሞ ኦሮማራና ሌሎቹን ብሔረሰብ አብሮ እንጂ ምኒልክ አለ። ስለዚህ ላነሳ የፈለግኩት ኦሮማራ የሚባለው ነገር አሁን ይሄ ወለጋ ላይ እዛ እዚህ የሚደረገው ወከባ ጠንሳሾቹ ፈረንጆች ናቸው። ተላላኪዎቹ የኢትዮጵያ ሽብርተኞች ናቸው። ሽብርተኛ የምላቸው የኢትዮጵያ መንግስት ሽብርተኛ ያላቸው ቡድኖች ከቲነግ ጀምሮ ከወያኔ ጀምሮ ሽብርተኛ ነው። አሁን እየተካሄደ ያለው ግጭት ጦርነት ሳይሆን ውጊያ ነው። ጦርነትና ውጊያ ምንድን ነው ልዩነቱ? ጦርነት ማለት አሁን በለውጡ ጦርነት ማለት አድዋ ጦርነት ነው፣ ማይጨው ጦርነት ነው፣ ካራማራ ጦርነት ነው፣ ባድሜ ጦርነት ነው። ትልልቅ ጦርነት ነው። በዚህ በ4 ዓመት ለውጥ ውስጥ ሁለት ጊዜ ነው ጦርነት አካሄድ ነው። ውጊያ ሌላ ነው።
ጦርነት ጥቅምት 24 ቀን 2013 ዓ.ም ጦርነት አካሂደናል። ያ ጦርነት በ15 ቀን አለቀ። 2014 አሁን በዚህ ዓመት ማለት ነው፣ ከህዳር እስከ ጥር ነው እንደዚህ አካባቢ ሁለተኛ ጦርነት አካሄደ፣ አሸነፍን። ልነግርህ የፈለግኩት ሁልጊዜ ጦርነት አሸናፊ ህዝብ ነው። ጦርነት ሁልጊዜ አሸናፊ ህዝብ ነው። በተለይ በኢትዮጵያ ውስጥ በቃ ምንም ጥያቄ የለም።
ስለዚህ እነዚህን ሁለት ህዝቦች
ልል የፈለግኩት ውጊያ ግን ህይወት ነው። እስጢፋኖስ፣ ገበሬ ጠዋት ወጥቶ እስከ ማታ ሲያርስ ህይወት ነው።
ልክ ነው።
ሌባ መንገድ ላይ ሲቀድም ህይወት ነው። አሁን በጋምቤላ፣ በኦሮሚያ፣ በዚህ በዛ የሚደረጉ ነገሮች፣ እኔ በንጉሱ ጊዜ ጎረምሳ ነኝ፣ ገበሬ ነኝ። ውጊያዎች አሉ። ባሌ ውጊያ ነበር፣ ትግራይ ውጊያ ነበር። ይሄ መንግስት እስካለ፣ ሀገር እስካለ ውጊያ ማለት ህይወት ነው በራሱ። በአንድ ሳምንት ብዙ ውጊያ ይካሄዳል። ስለዚህ ውጊያው የወታደር ስራ ነው። የሚዋጋው ወታደር ነው። ወታደር አሸንፋል፣ ይሸንፋል። ጦርነት ግን ሲሆን እንደነገርኩ የኢትዮጵያ ህዝብ ዓለምም ይመሰክራል። ስለዚህ ምንድነው ውጊያና ጦርነትን ህዝብ መለየት አለበት። ጦርነት ማለት አሁን ኢትዮጵያ ውስጥ ጦርነት ውስጥ ናት ይላሉ። የእርስ በርስ ጦርነት አለ ይላሉ። ነጭ ውሸት ነው። ያለው ውጊያ ነው። ውጊያ ማለት ህይወት ነው። ገበሬ ለእርሻ ውጊያ ነው። መንገድ ላይ ቀማኛ ሲመጣብኝ ውጊያ ነው። ድንበር ጥሶ ገባለሁ ስል ውጊያ ነው። ያሁን ሱዳን እዚህ የሚባለው አለ አይደል? ስለዚህ ውጊያ ማለትና ጦርነት ማለት ህዝቡ በዚህ ይረዳል። አሁን ኢትዮጵያ ውስጥ የብሔር ብሔረሰብ ጦርነት የለም፣ ሲቪል ጦርነት የለም።
ግን ህዝብን ለማጋጨት በተለይ አማራና ኦሮሞን ለማጋጨት የሚሴር ሴራ አለ።
ነገርኩ እኮ፣ ምንጩ ነጮች ናቸው።
ጥሩ።
ኢትዮጵያን ቅኝ ለመግዛት ሞከሩ፣ አልተሳካላቸውም። ያልተሳካልን የኢትዮጵያ ህዝብ አብሮ ተከላክሏል ብሎ አላሰቡም።
ስለዚህ እሱን ማፍረስ ነው የሚፈልገው።
እሱ በቃ አሁን አማራ ጠላቴ ነው የምለው ሽፋን ነው። ሌሎቹ ሰዎች ምን አገባን ብሎ እንዲቀመጡ ነው።
ጥሩ። እስቲ ወደ ቅድሙ ጥያቄ እንመለስና እርስዎ በረጅም ጊዜ በኦሮሞ ፖለቲካ ውስጥ ትግል አድርገው ነበረ።
አዎ፣
የኦፌኮ ፓርቲ መስራችም ውስጥም ነበሩ። የፓርቲውን ወክለውም እንግዲህ ህዝብ ተወካዮች ምክር ቤት ውስጥ ነበሩ። ለቀዋል። ለምን ለቀቁ?
ሶስት ምክንያቶች። አንደኛ እኔ ጥብቅና የቆምኩላቸው የኔ ፓርቲ፣ አሁን የኔ ፓርቲ አይደለም፣ ኦፌኮ አመራር የነበሩ ወሳኝ ሰዎች ለውጡ መጥቶ ሲወጡ እንደ ቅድስት ስላሴ ወይም ደግሞ እንደ አንዋር መስጊድ መቀሌን ቤተክርስቲያናቸው መስጊዳቸው አደረጉ።
እዚህ ጋር ግን ስም መጥቀስ ያለብን ይመስለኛል እንደማን እንደሆኑ ተመልካች።
እንደነ ሙላቱ ገመቹ፣ እንደነ በቀለ ገርባ ፕሮፌሰር እዚህ ውስጥ የሉ፣ መከልከል አልቻሉም። እንዲከለክሉም ጠይቄ ነበር።
ምን አሉ?
እኔ አልሄድም ነው እሳቸው ምሉት። እነሱን ግን መከልከል አልችልም። እነሱን ጠይቃቸው ነው። እኔ አቋሜ 6 ዓመት ከ2006 እስከ 2010 ወደ 600 የሚሆኑ ልጆችን በኦፌኮ ድጋፍ ሰጭነት በነፃ አገልግሎት ስሰጥ ስድስቱንም ዓመት ለመሞት ነበር ፈቃደኝነት። ለምን ኢትዮጵያ ተዋርዳለች፣ ኦሮሞ ተዋርደዋል። ኢትዮጵያን በሙሉ እኮ በትግራይ ገበሬ እኮ ሞግዚት ተገዘ። ባሉ ትግራዮች እኮ አይደሉም። የትግራይ ገበሬ ነው ሞግዚት ተገዘ፣ ፊደል ቆጠረ። ስለዚህ ለመሞት ኢትዮጵያ ተዋርዳ፣ ኦሮሞ አማራ ተዋርዶ ኢሬቻ ላይ 2009 የኦሮሞ ወጣቶች በታንክ ጭምር በአውሮፕላን ጭምር ስንደበደብ ቴዲ ቴዎድሮስ ካሳሁን እንኳን በኦሮምኛ ኦሮምኛና አማርኛን ቀላቅሎ ያን ጊዜ እናት ልጇ እንደወጣባት ቀረች ብሎ የተረጎመላት ስንትና ስንትና ሀጫሉ ዋጋ ከፈልንበትን እና ይሄ መጽሐፍ ያመጣውልህ የጭካኔ ጥግ ይላል። ይሄ መጽሐፍ የጻፈው ኢንጂነር እንዳለ አበበ ነው። የነቀምት ልጅ ነው። 11 ዓመት ትግራይ ውስጥ ነው የታሰረው። ለጥ ያለ ሜዳ ላይ ጉድጓድ ተቆፍሮ በጣም በርካታ ጉድጓዶች፣ ጠባብ ነው አፉ ውስጥ ጉድጓድ ነው። ወደ 200 የሚሆኑ እስረኞችን እዛ ጉድጓድ ውስጥ ሜዳ ከከተማ ውጭ አድርጎ ከላይ ቆርቆሮ አድርጎ ሳር አልብሶ እያንዳንዱ እስረኛ እዛ ጉድጓድ ውስጥ ይቀመጣል። ከብት ሳሩ ይበላበታል። እዚህ ጉድጓድ ውስጥ እባቦች አሉ። ይሄ ልጅ 20 እባብ በልቶ ነው የተረፈው። 6 ወር ከአንድ ዓመት ትግራይ ክልል ነዲ ገመዳ የሚባል ታዋቂ ኦሮሞ አለ። እሱም እዛ ውስጥ ነበረ። የፖሊስ ዱላ አለ አይደለ? የጥቁሩ እዚህ ልጅ ላይ ተናገር ብሎ ነው ልጅ ትላንት በቀደም ዕለት ነው ያስመረቀው፣ በአማርኛ፣ በኦሮሞኛ፣ በእንግሊዝኛ። የፖሊስ ዱላ በቂጡ ከቶ ዳይፐር ነው የሚጠቀመው። አሁን ይሄ ልጅ እንዲህ ተቆጥሮ የማያልቅ እነ ከፋለው እግር ተቆርጦ ፍዳ አይተን እኔ 6 ዓመት በሙሉ ዛሬ ጠዋት ይግደሉኝ እያልኩ ሚስቴን ግንባሯን እየሳም ዘመድ አዝማድ አቅቶኝ ስል እነዚህ እኔ ያልኳቸው በቀለም ሆነ ሌሎችም ከእስር ቤት ወጥተው መቀሌ መመላለስ ብቻ ሳይሆን አቶ በቀለ ምንም አልሆንኩም አለው። እግዚአብሔር ያሳየ። የፓርቲ መሪ ነው። ሺህ ደጋፊዎቹ ህይወት አጥተዋል። ይሄን ጨምሮ በኦነግ ስም። ይሄ ልጅ ኦነግ አይደለም፣ ኦነግንም አያውቅም። ኦሮሞ መሆን ኦነግ ነው። ወያኔዎች ወያኔ ማለት የትግራይ ህዝብ ነው እንደሚሉ ሁሉ ኦሮሞ ሁሉ ኦነግ ይላሉ። ውሸት ነው። እኔ ኦነግ ሆኜ አላውቅም። ወዝሊግ ነበርኩ ዶክተር ሰናይ ሊኬ የሚመራው፣ ኦፌኮ ነበርኩ ዶክተር መረራ ጉዲና የሚመራው። ኦፌኮ የራሱ አርማ አለው። አንድም ቀን ኦፌኮ ስብሰባ ላይ 17 ዓመት ስራ አስፈጻሚ ሆኜ፣ ስብሰባ ሆኜ፣ ከዶክተርም ጋር ቅስቀሳ ስል አንድም ቀን የኦነግን አርማ ተጠቅመን አናውቅም። ምክንያቱም እሱ ራሱ አርማ አለው። የኦሮሞ የትግል አርማው ነጭ፣ ቀይና ጥቁር ነው አባገዳዎቹ። እና እነዚህ አሁን ቅድም የጠቀስኳቸው ሰዎች ሄደው አጋር ሆኑ ከህወሓቶች።
ስለዚህ አንደኛው ምክንያቶት
አንዱ ምክንያት ሁለተኛ ምክንያት ምርጫ ስድስተኛ ምርጫ ኮቪድ ገጠመው። ስንዘጋጅ ምርጫ ስገጥም እኔ የህግ ተማሪ ነኝ። አቶ በቀለን ጨምሮ ሌሎችም ሌላ ፖለቲካ ቋንቋ አስተማሪ ነው። ህግ አውቁ አወቅን የሚሉትም ስለ ህግ ጥልቀት አያውቁ። እኔ ህግ ተማሪ ነኝ፣ እንትን መምህር ነኝ፣ 27 ዓመት መምህር ነኝ። ሳየው በዓለም ላይ እንዲህ አይነት አስቸጋሪ ሲመጣ ምርጫ እንደሚተላለፍ የዓለም ህጎች ያረጋግጣሉ። ኢትዮጵያ ህገ መንግስት ምን ያረጋግጣል? ምርጫ ይተላለፍ አለ መንግስት። ምክንያቱም ኮቪድ መጥቷል፣ ዓለም እያለቀ ነው፣ አውሮፓ፣ አሜሪካ፣ እኛም ልናልቅ ነው። ኮቪዱ እየገደለን እኛ ደግሞ እርስ በርስ በዚህ በምርጫ ተገናኝተን እንዳንገል ይተላለፋል። የኦፌኮ አመራሮች ሞትን እንገኛለን ዘንድሮ አሉ። ለምን እንደሆነ ታውቃለህ? ኦፌኮ እስከ ይሄ አሁን አዲስ ቡድን አቶ ጃዋር የሚባሉ እስከሚቀላቀሉ ድረስ አስተውሎ የሚናገር፣ ቀስ ብሎ የሚራመድ፣ ለሁላችን የምትሆን ኢትዮጵያ የሚል ነው አቋሙ። አሁን ተለወጠ። ኦሮሞ First የሚል ቡድን ሲቀላቀል ፓርቲም ኦሮሞ First ማለት ጀመረ። ልክ እንደ ህወሓቶቹ ህወሓት ማለት ትግራይ ነው፣ ትግራይ ማለት ህወሓት ነው። ጅምላ አስተሳሰብ በቡድን አይደለም፣ ግላዊ ነው፣ ስራ ነው የቡድን። ህወሓቶች ይህን ጥሎ እነ ዶክተር አረጋዊ በርሄ ገና ከ68 ጀምሮ ከህወሓት የተገነጠሉት በሀሳብ ተለጠሉ። እነሱ ግን ትግራይ ተወላጅ ሁሉ ህወሓት ነው። ምክንያቱም አንድ ሰው ማሰብ አለበት።
ስለዚህ ሁለተኛው ምክንያቶትም ይሄ ነው።
ሁለተኛ ምክንያቱ ኦፌኮም ኦሮሞ First አለ እና ኦሮሞ ሁሉ ኦፌኮ ነው፣ ኦፌኮ ሁሉ ኦሮሞ ነው አሉ። No። ሶስተኛ ይሄኛው ነው። ምርጫ ላይ እንግባ እንግባ በሚለው ላይ
ልዩነት መጣ።
ይሄ ዶክተሩ ይኖሩበት አይኖሩበት አላውቅም፣ ግን መረጃ ይኖራቸዋል። እኔ ባለኝ መረጃ ከኦነግ ጋር፣ ኦነግ ከሚባለው ግንባር ጋር ግንባር ፈጥረው ኦሮሚያ ውስጥ መዋቅር መስራት ጀምረዋል። ለ2014 ምርጫ 2012 ነው። ለ2013 ፓርላማ እንደሚገቡ 100% እርግጠኛ ነው። ጨፌ እንደሚቆጠሩ መዋቅር መስራት ጀመሩ። ኮቪድ መጣ። በመላ ኦሮሚያ መዋቅር መስራት ጀመረ። የፓርቲያችን አባሎች ማለት ነው። እነዚህ ትንሹ አድርግ ይሄ ወጣቱን አሁን ተሳስቶ ወደ ጫካ ወጡ የሚባሉትን ልጆች አንተ የወረዳ አስተዳዳሪ ነህ ምናምን መዋቅር ተሰራ። ይሄ አልቆ በቃ ያ ምንም ጭቅጭቅ እነሱ ራሳቸውን superman አረጉ። አቶላሁ ምን ያደረጉ በኦሮሚያ ውስጥ ያላነሱ የለም ተባለ። ምናልባት የዳዊድና ፕሮፌሰር መራራ ኦፌኮና ዳዊድ በቃ እንቆጣጠራለን። አንድ ጊዜ እንደውም የከማል ገልቹ፣ ጀነራል ከማል ገልቹና ሶስት ተቀመጡና ወንበር ክፍፍል ገና እኮ ምርጫ አልተካሄደም። በጣም የሚያሳዝን ክፍፍል አደረጉና ዳዊድ 70% ወስዳለሁ አለ። 60% እንደዚህ፣ ዶክተርም እንደዚህ የተወሰነ ጠየቀ። ለዶክተር ለጀኔራል ከማል 15 20 ሰጡት። አልተጣሉ፣ አልተግባቡ። ምርጫ እኮ አልተካሄደም። ስለዚህ ሶስተኛ ምንድነው? ኮቪድ ሲመጣ ምርጫ ካልተካሄደ ሞተን እንገኛለን ስሉ ሞተን እንገላለን አሉ። አበደን ይሉታል በኦሮምኛ ቋንቋ። መሞት መግደል አለብን ምርጫ በዚህ ዓመት። ምርጫ ደግሞ በምኒልክና በገዳ መሀል ነው ተባለ። በገዳ ልጆች መሀል ውሸት ነው። ይሄን አልተቀበልኩም። አንደኛ እንዳልኩ የህወሓት ሽርክ መሆን ይኸው አሁንም ሚኔሶታ ሄዶ ያው አጋራችን ነው እንዳሉ፣ ሁለተኛ ደግሞ የ First ኦሮሞ ሌሎች አሉ። ይሄ ከአባሻን አታግቡ፣ የሃይማኖት ኦርቶዶክስ ሃይማኖት፣ ኦሮሞ ኦርቶዶክስ፣ የኦሮሞ ጽላት ምናምን እና በመጨረሻ ላይ ምርጫ ላይ በእነዚህ ሶስት ላይ አልተግባባንም። ግልጽ አቋም ይዤ article እየሰራው ምርጫው መተላለፍ እንዳለበት ታገልኩ።
2013 የካቲት ላይ ከፓርቲ ለቀቁ።
ወጡ። እንግዲህ አሁንም የኦፌኮ አይደሉም።
የማንኛውም ፓርቲ አባል አይደለም።
አሁን አይ የኦፌኮ አሁን እንግዲህ ሊቀመንበሩ ፕሮፌሰር መራራ ናቸው እና ከእርሶ ጋር ደግሞ ብዙ እንግዲህ ለረጅም ዓመታት ትተዋወቃላችሁ። ምን አይነት ሰው ናቸው ፕሮፌሰር መራራ? አንድ ሁለተኛ ነገር ደግሞ በፊት ከነበራቸው አቋም ቀይረዋል። በፊት ኢትዮጵያዊነትን ማዕከል ያደረገ ፖለቲካ ይካሄዱ ነበረ። አሁን ወደ ብሔርተኛው ጎራ ሄደዋል ሲባሉ ሰማለሁ እና እሱ ግምገማ አሉት እርሶ?
ቅድም ቅድም መጀመሪያ እሳቸው እኮ ይኸውልህ ከኦነግና እሳቸው ጭድና እሳት ነበሩ።
እስኪ መጀመሪያ ምን አይነት ሰው ናቸው?
Article ኦች አሉ፣ ጽሁፎች አሉ። ጦቢያ የሚባል ጋዜጣ ላይ እሳቸው ማውቃሉ፣ እኔ ማውቃሉ። ሰነዶች ደግሞ በርካታ ሰነዶች አሉ። ለሁላችን የምትሆን መጽሐፌ ላይ ጽፋ የእውነት ምርኩዝ መጽሐፍ ቅጽ 1 ላይ እሳቸውን አስተዋጽኦት እያለ ኦነግ የተባለ በሙሉ በየትም ቦታ መራራን ለማጥፋት ያላደረገው ሙከራ የለም። ወያኔ አይደለም።
ለምን?
ለሁላችን የምትሆን ኢትዮጵያ ለምን ትላለህ? የኦሮሞ ችግር በኢትዮጵያ ውስጥ ይፈታል ለምን ትላለህ? ወይም ደግሞ ለምን የትጥቅ ትግልን አልደገፍክም? ነፃ ኦሮሚያን ለምን አልደገፍክም? በምን አልተደረጉ የለም። ሰው ማመን ከባድ ነው ያለች አሉ ቀበሮ። ሰው ማመን ቀብሮ ነው ትላለች ቀበሮ። እኔ እንደ ከዶክተር ሰናይ ልኬ ወዲህ ለዶክተር መራራ ህይወት ከልጆች እና ሚስቴ በላይ ህይወት መስጠት እፈልግ ነበር። ምክንያቱም ለሁላችን የምትኢትዮጵያ ትክክለኛ ነገር ተደብድቧል፣ በሀሳብ ማለት ነው። ተጽፎበታል፣ ተሰድቧል፣ ጎበና ተብሏል። እኔ ለውጡ ሲመጣ እሳቸው ጠበቃ ነኝ፣ የግል ጠበቃቸው፣ የፓርቲ ጠበቃቸው። እኔ ምን እንደነካቸው እስከዛሬ ድረስ ያልተመለሰልኝ ነገር ኦሮሞ First የሚል ቡድን ሲመጣ፣ በነገራችን ላይ ኦሮሞ First የሚለው ላይ ስለ አቶ ፖለቲከኛ ጀዋር በዚህ በቅጽ ላይ ጽፋለሁ። ምንድን ነው ቋሚ አቋማቸው?
ጠይቀዋቸው ግን ያውቃሉ?
አልጠየቅኩም፣ አልጠይቅም።
ለምን?
እኔ ለዓላማ ነው የምሄደው። ወደ ዶክተሩን ልጨርስ።
እሺ።
ዶክተር ኢትዮጵያ ውስጥ ካሉት ከሰከኑት ከተረጋጉት መጽሐፌም ላይ መስክራለሁ፣ ቅጽ 1 ላይ እኔ አይደለም ኦሮሞ ብቻ አይደለም ኢትዮጵያኖች በሙሉ 80ውን ብሔረሰብ ኢትዮጵያን ያሻግራል፣ ችግራችን ይፈታል ብሎ ያመኑበት ነው። እኔ ምናምን ነበር። ይሄ ኦሮሞ First ቡድን ሲቀላቀል ዶክተር አቋሙ 360 ተለወጠ። አፍ አውጥቶ ኦሮሞ First ባይሉ ኦሮሞ First ኦች ፓርቲን ነጠቁ። ሜዳ ቀረውኝ። Clique ተፈጠረ እዛ ውስጥ። ዶክተር 17 ዓመት ነው ፓርቲ ውስጥ የቆየሁት። ያወያዩናል። ውሳኔውን ይሽራሉ። የስራ አስፈጻሚን ውሳኔ አምስት ስድስት ጊዜም ይሽራሉ። ምንድነው veto power ናቸው። ምንም መሆን አንችልም። ከዚህ ከኦፌኮ ውጭ በዛን ዘመን ወደ ኦፒዲኦ መሄድ አትችልም፣ ወደ አትችልም። መጮህ የምትችለው እዚህ ብለን እኔን አበርካ እኔ የዶክተር ደጋፊ ነኝ። ብዙ ጊዜ ዶክተር እንሻር ብሎ ያልተደረገ ሙከራ የለም የኛ ፓርቲ ውስጥ። በተለይ እሳቸው እስር ቤት ሆኖ አሁን የፓርቲ ኃላፊዎች ሆኖ ያሉት ሁሉ መራራን ከፓርቲ ለማንሳት ያልተደረገ ሙከራ የለም። ከህወሓት ጋር አግረው እኔና ጥቂቶች ዋጋ ከፍለን በዱላ ጭምር የታሰሩት እንዲመረጡ ብለን አረግነው። ምርጫ ለውጡ ሲመጣ አንደኛ የአብይ አመጣጥ irrelevant አረግን ብሎ ወሰዱ። እሳቸው በፊት ጥሩም ነበሩ፣ አንባቢም ናቸው፣ በጣም ያነባሉ። ይሄ ኦሮሞ First የሚል ቡድን ሲመጣ እኔ ምን እንደነካቸው አላውቅም። እና ክደት ተፈጸመ፣ መግባባት አልቻለም። ፓርቲ ውስጥ ድሮ እንደምንም እየተጣላንም በመጨረሻ ላይ እሳቸው ውሳኔ አሸናፊ ቢሆንም የተወሰኑም ይሽራሉ። ይሄ በኋላ ፓርቲ ፖለቲካና ፖለቲካ ፓርቲን አስረዳለን። ስለዚህ እሳቸው አንደኛ ብዙዎቹም እንደሚያውቁት audience ምን ይፈልጋል ብሎ ነው። በጣም 18 ዓመት ቆየ ሳየው አብረንም ስንሄድ audience ምን ይፈልጋል ነው ሁልጊዜ እሳቸው መድረክ ላይ። አንድ የእሳቸው ወዳጅም ያጫወቱ ነገር አለ። ረጅም ዓመት አብሯቸው የቆዩ በእሳቸው የትምህርት ደረጃ ያሉ ልምድም አላቸው። እሳቸው እኮ ስብሰባ ያለ ሲባል በምንድን ነው የማስጨበጭበው ብሎ አንብቦ ተዘጋጅቶ የሚያስጨበጭበውን የሚናገሩ እንጂ ህዝቡ audience ኡ ምን ይፈልጋል የሚሉ እንጂ መሆን አለበትም እውነት እውነቱን አይናገሩም። ይሄን አውቃለሁ። እንደኔ አይነቱ ሰው ግን ለምሳሌ አሁን እኔ ብዙ ጊዜ ስብሰባ ላይ እሳቸው አይደሰቱም በእኔ ስብሰባ ላይ አስተያየት እንዲሰጡ፣ ምክንያቱም እሳቸው audience ምን ይፈልጋል ነው። እኔ audience ጠላ ወደደ እምነትን ይገልጻል። አሁን እንደው እዚህ ተጨማሪ ኦፌኮ ከፍተኛ አመራሮች አውሮፓና አሜሪካ ሄደዋል።
ስለሱ እናነሳለን።
ስለዚህ ምንድነው እሳቸው እኔ ምን እንደለወጣቸው አላውቅም። በእርግጠኝነት ግን ተለውጧል። ዛሬ ለሁላችን የምትሆን ኢትዮጵያ ቀርቶ አካታች ህወሓት እንዲገባ ነው። ይሄ አካታች ፖለቲካ የሚሉበት ምክንያት 53ቱን ፓርቲዎች ፈልጎ አይደለም። አብይ የሚባልና ይሄ ካቢኔ ለፈረንጆች ፈትኗል።
አሜሪካን ፈትኗል፣ አውሮፓን ፈትኗል፣ ግብፅን ፈትኗል። ዓላማውን እያሳከ ነው። እንደተባለው ባቡሩ ሀዲዱን አልለቀቀም፣ ገጥሞ እየሄደ ነው። ሾፌሩም ተሳፋሪም ምንም አይነት ጫጫታ ቢኖርም ድጋፉን ታያለ ለውጡ። ትልቁ ነገር ኢትዮጵያ ውስጥ 65% የኢትዮጵያ ሕዝብ ኦሮማራ ነው። አማራ ዛሬ ፕሬዝዳንት ነው። ኦሮሞ ጠቅላይ ሚኒስትር ነው። ደቡብ አፈጉባኤ ነው። ሌላ ልጅ ደግሞ የፌዴራል ከፍተኛ የጠቅላይ ፍርድ ቤት ፕሬዝዳንት ናት። ይሄ ምንን ያሳያል? 6% አይደለም እኮ አሁን ኢትዮጵያን እየመራ ያለው።
በጋራ ነው።
በጋራ ነው። በትክክለኛ ፌዴራሊዝም ይሁን ምንም አመራር ቢሆን ይሄ አገር ለሞትም ለስልጣንም የሌሎች አስተዋጽኦ እንደተጠበቀ ሆኖ ኦሮሞና አማራ ተኪ የላቸው።
እንግዲህ ወደ
አመራር ላይ ያሉት አሁን ማለት ነው።
ልክ ነው፣ ልክ ነው፣ ገብቶኛል። ከአቶ በቀለንም እንግዲህ ያውቋቸዋል በቅርበት እና ምን አይነት ሰው ናቸው አቶ በቀለ?
እኔ አቶ በቀለ እሳቸው ቢቀየሙኝም ያው እኔ እንዳልኩት እምነቴን ነው የምናገረው። Audience ኡ በቀለ ይደሰታል ይከፋል ብዬ አላደርግም። በቅጽ አንድ መጽሐፌም ላይ በሁለተኛ መጽሐፌም ላይ አሁን ኦፌኮ አባል አመራሮቼ ነው ጓደኞች የነበሩትን ለምሳሌ ደጀኔ ጣፋንና አቤ ጉበኛን እኩል ዋጋ ሰጥቼ ጽፋለሁ። ቅጽ ሁለት መጽሐፌ ላይ። አሁን በፓርቲ የፖለቲካ ዝምድናችን ቀርቷል። ኦሮሞነታችን፣ ኢትዮጵያዊነታችን፣ ማህበራዊነታችን የነበረን ነው። ማህበራዊ ግንኙነት እንዲቀጥል አቤ ጉበኛን ታውቃለህ፣ famous።
አዎ።
ደጀኔ ጣፋ ገለታንም famous አድርጌ ጽፋለሁ። በቀለን የማየው እንደ ግል ጠብ አይደለም። በቀለ በመጽሐፌ ላይ እንደጠቀስኩት ምንድን ነው ለፖለቲካ የተፈጠሩ ሰው አይደለም። ፖለቲካ ማለት shrewd መሆን ነው።
እሳቸው ግትር ናቸው።
እንትን ነው፣ በጣም ሲበዛ አምባገነን ነው። አምና እንደዚህ ነበር። እነዚህ ሰዎች ባለስልጣን ቢሆኑ ምን እንሆናለን ነው። አሁን ሚኒሶታ ላይ ሄደው audience ኡ የኦነግ በጣም ያሳዝን። የኦፌኮ አመራሮች በሚመሩት ስብሰባ ላይ አንድ የኦፌኮ ባንዲራ አርማ ምልክት የለም። አውሮፓ ውስጥ፣ አሜሪካ ውስጥ የኦነግ ባንዲራ ነው። ምን ማለት ነው? ተሰብሳቢ ኦነጎች ናቸው። የኦነግ አርማ ሌሎች እንደሚሉት የኦሮሞ የትግል አርማ አይደለም። የኦነግ አባሎች እና አመራሮች፣ ደጋፊዎች የትግል አርማ ነው። የኦነግ ባንዲራ ቀይ፣ ቢጫ፣ አረንጓዴ ነው። አቀማመጡ ነው የሚለየው። ኦዳ ነው መሀል አለ። የኢትዮጵያ ባንዲራ እኮ ቀይ፣ ቢጫ፣ አረንጓዴ ነው። የኦሮሞ ሁሉ ክርስቲያን፣ እስላም የትግል አርማው የአባገዳዎቹ ነጭ፣ ቀይ፣ ጥቁር ነው። ነጭ ሰላም ነው፣ ምድር ነው። ይሄ መስዋዕትነት ነው። ይሄ ዋቃ ነው። ጥቁር ጥቁር ኦሮሞዎች ዋቃ ነው የሚሉት። ይሄ ነው የኦሮሞዎች የትግል አርማ። እስከ ጎንደር ጎጃም 16ኛ ክፍለ ዘመን ሲሄድ ኦሮሞ ይህን ባንዲራ ይዞ ነው። ዛሬም ኦሮሞዎች እሱን ሁሉንም የሚያጠቃል። ኢሬቻ ላይ አሁን ስትሄድ ፓርቲዎቹ አርማ የለም። ኦፌኮ ደግሞ የሚገርምህ ከኦነግ የተለየ ነጭ ጥቁርና ነጭ ቀይና ጥቁር ነው አርማችን የኦፌኮ እኔ የሚጠቀምበት። እኔም ፕሮፌሰር መራራም ባለንበት የኦፌኮ አባሎች ደጋፊዎች የኦነግን አርማ ይዘን አናውቅም።
ለምን ተቀየረ ታዲያ?
ጭብጨባና ዶላር ነው የሚፈለገው። አውሮፓ ሄደ ኦፌኮ እኮ አሁን ለውጡ ሲመጣ ማነው አቶ ጀዋር የበቃ ፓርቲ ስለሌለ ለዚህ ለኢህአዴጉ እንስጥ አለ። ኦፌኮ የበቃ ነበረው፣ ሰፊ ድጋፍ ነበረው። ለውጡ ሲመጣ ከኦፒዲኦ ከኢህአዴግ ሰፊ ድጋፍ ነበረ። ይሄን አልተቀበሉም አቶ ጀዋር። ስለዚህ ኢህአዴግን ደገፉ። ኢህአዴግን እሳቸው እሱ እንደሚሉት እኔ እሳቸው ምለውን አልቀበልም። እንትኑን ስልጣኑን ሰጡ። ስልጣኑን ሰጠው ሌላ አካል ነው። ኦፌኮ ያኔ ጊዜ ከነበረው አሁን 60% ወርዷል ነው የምለው። ፕሮፌሰር መራራ ባለበት የኦፌኮ ማነው አቶ ገመቹ ሙላቱ፣ አቶ በቀለ ነጋ ኦፌኮን የሚወክል ሰው ሲሄድ የኦፌኮን አርማ ይዞ ነው የሚሄደው። ዛሬ የፕሮፌሰር መራራ ምክትል በቀለና ጀዋር ሲሄዱ ዓለምን ሲዞሩ አንድ የኦፌኮ ምልክት የለም። ምን ያሳያል? አቶ በቀለ ራሳቸው ፖለቲካ ያልገባቸው ናቸው። ጀዋር እንኳን ገና አዲስ ነው፣ ፓርቲውን አያውቅም።
እስቲ ጠቀሙ። አሁን የአቶ ጀዋር ከአክቲቪስትነት ወደ ፖለቲካ ሲገቡ ኦፌኮን የተቀላቀሉት እና የአቶ ጀዋር ኦፌኮን መቀላቀል ፓርቲውን ጠቅሟል ወይንስ እሳቸውን በግል ነው የጠቀመው?
አቶ ጀዋር ፖለቲከኛ ጀዋር ወደ ኢትዮጵያ መጥቶ ወደ ፓርቲ ውስጥ በመቀላቀሉ ሶስት በደል ፈጽሟል። አንደኛ ራሱን ዝቅ አድርጓል። ኢትዮጵያኖች በሙሉ ይሄ ሰው የኛ ነው የሚሉትን አንድ ፓርቲ ወገነ። ከአሁን በኋላ አልነበረበትም።
ስለዚህ ፖለቲካ ውስጥ መግባት አልነበረበትም።
የግብፅ የ24 ዓመት ወጣት ነበር፣ ስሙ ጠፋኝ።
ሳውዲ አረቢያ ነበር ሙባረክን ለመገልበጥ በተደረገው ታህሪር አደባባይ ከሳውዲ አረቢያ ሮጦ ገባ። ከ3 ቀን በኋላ አሰረው ሙባረክ። የትግራይ የግብፅ ህዝብ አቀጣጠለ ትግሉን። ልጁን አስወጡት። ሙባረክ ወደቀ። ሙርሲ መጣ ወደ ስልጣኑ። በቃ ካሁን በኋላ አለ እኔ ዓለም አቀፍ ታጋይ እንጂ ዓለም አቀፍ ተፈላጊነት አለኝ ልጅ ነው እንጂ ለግብፅ አልወሰንም ብሎ አሜሪካ ገብቶ አሁን በአመት ወደ 500 ዩኒቨርሲቲዎች ላይ የሄደ lecture ይሰጣል። ያ ልጅ እድሜ 24 ነው። ጀዋር ከምንም ፖለቲካ ነፃ ሆኖ አክቲቪስቱን አርግቦ ገብቷል እንዴ? አሁን ከእስር መልስ የሚያወራውን ነገር አውሮፓ ውስጥ ስለ ሰላም ነው የሰበከው። አሜሪካ ደግሞ ወደ ጥንቱ ነው የተመለሰው። ግፋ ነው ያለው። ገብቷል። ያን ይዞ መቀጠል ነበረበት። ቸኮለና ለስልጣን ወንበሯ ላይ አይኗ ተተከለች።
ስለዚህ አንደኛው ስህተት ይሄ ነው።
አንደኛ ስህተት ነው። ሁለተኛ ስህተት ኦፌኮ ውስጥ መግባት ነው።
ለምን?
ምክንያቱም ኦፌኮ የራሱ የሆነ የተደላደለ ፓርቲ ነው። ምንም እንኳን ውስጣዊ ችግሮች ቢኖር ኢትዮጵያ ውስጥ ካሉት ፓርቲዎች የተሻለ የህዝብ ተቀባይነት ያለው ፓርቲ ነው። ኦፌኮ ብዬ እኔ የትም ቦታ ስሄድ ተቀባይ ነበር በግሌ። የትም ስንሄድ ደግሞ አንድም ቀን ከፕሮፌሰር መራራ እስከ ተራ ኦፌኮ የራሳችን አርማ አለ። ኦፌኮ ውስጥ ስገባ ሌሎች ፓርቲዎች ጋር እንደማይገጥም ታወቀ። ኦፌኮ የራሱ ዓላማ አለው። ገብቷል። ሁለተኛ ስህተቱ ይሄ ነው። ሶስተኛ ስህተቱ ኦፌኮ ውስጥ ገብቶ ኦፌኮ ለወጠ። ወዴት? ኦሮሞ first አለ። ፕሮፌሰሩ አስተውሎቱ ረጋ ማለቱ ኦፌኮ ትልቅ ፓርቲ ነው። ፕሮፌሰር መራራን የመሰለ ፖለቲከኛ ያለበት አቶ ጀዋር በሚመራው ስብሰባ ላይ አበሻን አታግቡ ተባለ። አበሻ ማለት አማራ፣ ትግሬና ጉራጌ ማለት ነው። ውሸት ነው። ግን አበሻ ማለት ድብልቅ ህዝብ ነው። አበሻ ማለት አረበኛ ነው፣ አማርኛ አይደለም፣ ኦሮሞኛ አይደለም፣ እንግሊዝኛ አይደለም። አረቦች ድብልቅ ብሎ ያወጡልን ስም ነው። በኦፌኮ ስብሰባ ላይ ፕሮፌሰር ባሉበት አበሻን አታግቡ ያገባችሁ ፍቱ ቢባል ይህን የተናገረች ሴት የኦፌኮ አባልም ደጋፊም ባትሆን ይሄ አቋም የኦፌኮ አቋም አይደለም ብሎ መናገር ነበረባቸው። ኦፌኮዎች አልተናገሩ፣ ተቃውሞ ነበረ። ስለዚህ ምንድነው ጀዋር ሶስተኛ የሰራው ወደ ፓርቲ ከመግባቱም በላይ ፓርቲውን ለሁላችንም የምትሆን ኢትዮጵያ የሚለውን አሁን የሚያወራውን ሳይሆን ኦሮሞ first አለ። እሱም ማንሳት አለበት። ኦሮሞ first ያልኩት ፖለቲካዊ ስሜት ገፍቶኝ ነው ማለት አለበት። 50 ሚሊዮን ኦሮሞ ካለ አበደን 49ኙን ጨርሼ 1 ሚሊዮኑን ነፃ አወጣለሁ አለ። ኡኡል ነበር። እኔ እዛ በተለይ ለሚቀርበኝ ፕሮፌሰር መራራ አሬ ነገር ስህተት ነው የምለው።
ምን መልስ ሲሰጡ ነበር እሳቸው?
ፕሮፌሰር ማውጣት እንዳይሆንብኝ ለጽንፈኛ አማሮች ተገቢ መልስ ነው። ለነሱ አንተ የምትለው አይደለም፣ አንተ የምትልበት አይደለም። እኔ አዲስ አበባ ከገባው ጀምሮ ከየትኛውም ፓርቲ ጋር engagement አደርጋለሁ። Politics is art of possible ነው። Art of possible and engagement። ኢትዮጵያ ውስጥ engagement የለም። አሁን ብልጽግና ውስጥ የገቡ የሌላ ሌላ ፓርቲ አመራሮችን ሚኒስትር የሆኑትን እንዴት ብልጽግና ውስጥ እንዴት የራሱ ፓርቲ አለ፣ ፓርቲ መሪ ነው። ብልጽግና ሹመት ቢሰጥ engagement ነው ነው የምለው። ምክትሉ ሰውዬ ሹመት እንካ ቢባል እምቢ የሚሉ የፓርቲ መሪዎች engagement ከሌለ ፖለቲካ የለም። ስለዚህ ምንድነው ፕሮፌሰሩ እንትን ኦሮሞ first ን ተቃወምኩ ከፕሮፌሰር ደጋግሜ ከ50 ሚሊዮን 40 ምናምን 1 ሚሊዮን አንድ ልጅ ለምን ይሞታል? የኦሮሞም የኢትዮጵያም የአማራ እኔ አቋም ይሄ ነው። ሶስተኛ ደግሞ ፕሮፌሰሩ አሁን ፓርቲው አቶ ጀዋር ከተቀላቀለ ወዲህ በፕሮፌሰር እጅ አይደለም። እንደነገርኩ ፕሮፌሰር አውሮፓ በሄደት በሄድ የራሱን አርማ ይዞ ነው የሚሄደው። አሁን ግን
በማን እጅ ነው ታዲያ አሁን ኦፌኮ?
በአቶ በቀለና በአቶ ጀዋር እጅ ነው። ምክንያቱም አንደኛ ፓርቲውን አልያዝም፣ ፓርቲን አወረዱ። እኛ ቢሮ ውስጥ እኔ ቤትም አሁን ታውኩ እንጂ የኦፌኮ አርማ ነው ነበረ እኔ ፓርቲውን እስከምለቅ ድረስ። ኦነግ ስትሄድም እንደዛ ነው። ፓርቲዎቹ መተባበር ሌላ ጉዳይ ነው። ኦነግ ግን በተአምር የኦፌኮ ባንዲራ ባለበት ስብሰባ አካሄድ። ኦፌኮ እኮ ለውጡ ሲመጣ እነ ጀዋር ሲመጡ ከኦነግ በላይ ሰፊ ተቀባይነት ነበር። በኦሮሞ ብቻ አይደለም። የትግራይ ልጆች ጥብቅና እኔ የምቆምላቸው አለው ፕሮፌሰር መራራ ይመረናል ይሉ ነበር። ምንድነው ፕሮፌሰሩ ይሄን ቡድን መከልከል አልቻለም። መሪነት ቀላል አይደለም።
እንግዲህ ከዛ በኋላ እንግዲህ ጀዋር ኦፌኮን ተቀላቀለ። ከዛ በኋላ ከሀጫሉ ህልፈት በኋላ ታሰረ፣ ተፈታ።
ከተፈታ በኋላ ለረጅም ጊዜ እንግዲህ ምንም አስተያየት ሳይሰጥ እንደዚህ ቆየ እና አሁን ደግሞ ወደ መጀመሪያ ወደ አውሮፓ ከዛ ወደ አሜሪካን አገር ሄደና ቅድም ሲናገሩ አውሮፓ ላይ ስለ ሰላም ሰብኮ አሜሪካ ላይ ጦርነት ነው ያወጀው እያሉ ነበር። እና እስቲ ሁለቱ ጉዞች ምን ይመስሉ ነበር? አጠር።
የጀዋር መታሰር ማንንም እንደሚያሳዝን አሳዝኖኛል። ልጅ ነው። እኔ 68 ዓመተ ምህረት የዶክተር ሰናይ ልኬ ትንታግ ካድሬ ነኝ፣ ወዝሊግ የሚባል። ልክ ጀዋርን በቴሌቪዥን ሳየው ከሚያደንቁት ከሚደግፉት አንዱ ነኝ። እልሌ ሆቴል ስንገናኝ አርሲዎቹ ምን እላሉ መሰለኝ፣ በኦሮምኛ ልናገር አስተላልፍልበል። ሞኝ ስናገር አፉን ከፍቶ ስናገር ቂጡ ይታያል ይላል። Hudduu mul'ata afaan bannaan ምን ማለት ሞኝ ሰዎች ሲናገሩ በአንድ ጊዜ ቂጡ ይታያል፣ ባዶ ነው፣ መያዝ አይችልም። ጀዋርን እልሌ ንግግር ሲያደርግ ገረመኝ። የፌስቡኩ ጀዋር ስትራቴጂስቱ አልመጠኝም። ተቃውሞ ጭምር አሰምቼ ተናገር፣ ተረጋጋ አልኩት። እና ምንድነው ጀዋር በእንደዛ አይነት ፍጥነት ወንበር፣ ስልጣን እንደነገርኩ የምኒልክ ልጆች፣ የአባገዳ ልጆች፣ ጠቅላይ ሚኒስትሩን ዲቃላ እንደዚህ እያደረገ ሄዶ እስር ቤት ገባ። ለውጡን ከሀዲዱ ለመጣል የለውጡን መኪና ገደል ለመክተት ነው እንደሚለው ሲሞክር ራሱ ገደል ገባ። መኪናዋ ባቡሯም ቀጥላለች። ሚሊዮን ደጋፊዎችን ይዘ ታስሮ ከመጣ በኋላ አንደኛ ስወጣ ያሳዝናል። የሰው አስተዋጽኦ አለው። መጽሐፌ ላይ ጠቅሼለታለሁ። እሱ እንደሚለው ግን ብቸኛ ፍኖተ ካርታ ሰሪና ኢህአዴግን አጥፊ አይደለም። ግራም አለኝ እኔ ህይወት የገበሩ ሺዎች አሉ። ከእስር ቤት ሲወጣ የጀመረው አንደኛ ጸጥ ማለቱንም በጣም ወድጄለታለሁ። ሽማግሌ ነኝ፣ እድሜም አስተማሪ ነው። ወድጄለታለሁ። ወጥቶ በመጀመሪያ ቀን ያደረገውም ንግግርና አውሮፓ ውስጥ ያደረገው ንግግር ሁሉ አጨብጭቤለታለሁ። ቤት ሰላም ብቻ ነው የሚያዋጣን። አንዱ አንዱን ማጥፋት የነበረበትን 360 ለወጠ። አሜሪካ ሲሄድ ወደ ድሮ ተመለሰ።
ምን አለ? ለምን እንደዚህ ምን?
አቶ በቀለ እሱ ቁጭ ብሎ የኛ የጥንትም የዛሬም የወደፊትም አጋር የትግራይ ኃይሎች ናቸው። የትግራይ ኃይል እኮ ቀንድ ያበቀለ ሰይጣኑ ጭራቁ ህወሓት ነው። ህወሓት አጋራችን ነው የሚል የኦፌኮ አመራር ሻዕቢያ አጋሬ ነው እያለ ነው የሚወስደው። በ default፣ not በ default፣ ቀጥታ ቦኮ ሃራም አጋሬ ነው እንደማለት ነው። ምክንያቱም ሽብርተኞች ናቸው። አልቃይዳ ነው፣ አልቃይዳ ሽብርተኛ ነው ማለት ነው። ይሄ ነውር ነው። ጀዋር እንደ በቀለ፣ በቀለ ለፖለቲካ አልተፈጠረም፣ ፖለቲካም አይገባውም ብዬ መጽሐፌ ላይ ጽፋለሁ። እሳቸውን ጠልቻ አይደለም። እሳቸው መምህር ናቸው፣ professional ናቸው። ፖለቲካ በታሪክ አይገባውም። ኢትዮጵያ ውስጥ ፖለቲከኝነት በዓለምም ሽሩድ ነው ፖለቲከኝነት። እሳቸው እስቲ አስብ፣ ዓለምና አገር ሽብርተኛ ያለውን ቡድን ኢትዮጵያ ላይ ሁለት ጊዜ ጦርነት የከፈተውን በጦርነት አሸነው፣ ውጊያ አይደለም። ውጊያ አሁን እዚህ እዛ የሚፈጠር ነው። ይሄ የእኛ ቡድን ነው ብሎ እንዴት አድርጎ ኢትዮጵያ እንደሚመጣ እኔ አላውቅም።
ያስጠይቃል በህግም እርሶ።
እኔ አልኩ እኮ ሽብርተኛ እኮ አሁን ህወሓት ሽብርተኛ ነው አይደል? ይህን ሽብርተኛ ለማጥፋት እኮ አልሸባብ መጥፋት አለበት ከዓለም ላይ፣ ቦኮ ሃራም መጥፋት አለበት ከዓለም ላይ፣ አልቃይዳ መጥፋት አለበት ከዓለም ላይ። የዓለም ሽብርተኞች መዋቅራቸው አንድ ነው። አሁን እኮ TPLF ን እየረዳ የሚያዋጋን የአውሮፓ መንግስታት አይደለም። ለምን ዋናው ነገር አማራ ነው ሂሳብ አወራረዳለሁ ስል ውሸት ነው። ኢትዮጵያን ለፈረንጆቹ ቅኝ ግዛት ለማስገዛት ነው። ቅድም እንዳልኩት 27 ዓመት እኮ በትግራይ ገበሬ ነው የተቀጠቀጠ ነው የተገዛ ነው። ይሄንን እኔ ፓርቲ አመራሮች እናወራ ነበር። እየተገዛ ነው ያለው በእነ አባ ፀሐዬ በምናምን አይደለም። ትምህርት ያላቸው በትግራይ ገበሬ እኮ ነው አማርኛ የሚችል ገብቶ አርሲ ነው የኔ ወረዳ ዝዋይ ዱግዳ ወረዳ ውስጥ እስከ ቅርብ ጊዜ ድረስ ለውጥ እስከሚመጣ የ20 ዓመት 30 ዓመት የህወሓት ልጅ ነበር። ትልልቁን አርሲ ክፍለ ሀገር አስተዳዳሪዎች የሚያሽከረክረው ያ ልጅ ነው፣ ገበሬ ነው። መላ ኦሮሚያ፣ መላ ኢትዮጵያ። ስለዚህ ምንድን ነው አቶ ጀዋር አሜሪካን ሲሄድ በቀለ እዛ ቆሞ ሽብርተኞችን እንደግፋለን ማለት ሽብርተኞቹም ይደግፍ ነው አይደለም? ይህ ወንጀል ነው። በሽብር ህግ ያስጠይቃል፣ በወንጀል ህግ ያስጠይቃል፣ በዓለም አቀፍ ህግ ያስጠይቃል። የትኛውም ጤናማ ሰው አልሸባብን እደግፋለሁ አልሸባብ ይደግፈኛል አይልም። ጠዋት ነው የሚገባው። ስለዚህ ሽብር ይሄን ስል አቶ ጀዋር እኛ አለ የእሱን ሁለት ሰዎች ናቸው። ኦፌኮ ሁለት ሰዎች አለ። አንደኛ እንደነገርኩ ኦፌኮ አርማ የለም። እነዚህ ሰዎች በአፍ ስለ ኦፌኮ ማውራት አይደለም። ስዕል አንድ ስዕል ከሺህ በላይ ይናገራል ነው አይደል? ቻይናዎቹ ሙሉ እዚህ በሙሉ ሆኖ የሚፈለገው ዶላርና ጭብጨባ እንጂ፣ ገብቷል። ዶላር ተሰብስቦ መጣ ጭብጨባ እንጂ የኦፌኮ ዓላማ ለሁላችን የምትሆን
ይህን ጉዞ ግን ኦፌኮስ ያውቀዋል?
እርግጠኛ አይደለሁም። እርግጠኛ ነኝ ዶክተር እንደነገርኩ dilemma ውስጥ ናቸው። ይሄ ኦሮሞ First የሚለውን ይደግፋሉ ብዬ አላምንም። መከልከል አልቻለም። ምክንያቱም ድጋፍ ያጣል።
ስለዚህ በዚህ ሁኔታ እስከ መቼ ይቀጥላል ታዲያ?
እኔ አሁን እኮ ኦፌኮ የነበረው ከፍታ፣ የነበረው ተወዳጅነት እድሜ ለጀዋር 60% ወርዷል። መረጃ አውሮፓ ላይ የፕሮፌሰር መራራ ምክትል በቀለ የለም። አውሮፓ ላይ ጀዋር ባለበት የኦፌኮ መሪ ሆኖ አንድ አርማ ያሌለው እንዴት ኦፌኮን ይወክላል? ኦፌኮ አለ እንዴት ትላለህ? እነዚህ ሰዎች የኦነግ ደጋፊ፣ የኦነግ አርማ ፕሮፓጋንዳ ነው የሰሩ። ለምንድን ነው ባይደግፉ ለምን አይቀሩ? እሺ ኦነጎች ጋበዙት እንበል። የኔን የኦፌኮ አርማ አምጡልኝ። 10 100 አባሎቹ አንድ አምጡ። ኦፌኮ ጋር የአገር መሪዎች በሚቀመጡበት ቦታ ባንዲራ ይቀመጣል አይደል? ፓርቲዎችም እኮ እንደዛ ነው። አሁን የኦነግ ባንዲራ ወይም አርማ ኦፌኮ ገብቶ እንደሆነ ጀዋር እንደምለው ባጭሩ የኦነግ አርማ ይሄ ኦዳ ያለበት ቀይ ቢጫ የኦሮሞ ሕዝብ የትግል አርማ አይደለም።
ስለዚህ
የኦሮሞ ሕዝብ የትግል አርማ ነጭ፣ ቀይና ጥቁር የአባ ገዳዎች ነው። ከ16ኛ ጃራ ከመደወላቡ ጀምሮ ያለቀቅን ያልተፈጠረ የነበረ የኦነግ እኮ የኢትዮጵያ ቀይ ቢጫ አረንጓዴ ባንዲራ ነው። ልዩነቱ አቀማመጥ ነው። እኔ ቀይ ቢጫ አረንጓዴን የሚጠሉ የኦሮሞ elite ኦች ወይ ደግሞ የኦሮሞ ፓርቲ ፖለቲከኞች አይገርመኛል። አቀማመጥ ነው። ቀይ ቢጫ አረንጓዴ በንጉሱ ጊዜ ሌላ አርማ ነበረበት፣ በደርግ ጊዜ ሌላ አርማ ነበረበት፣ ህወሓቶች ሌላ አርማ አረጉበት። ኦነግም ቀያየረና ዋርካ አረገበት፣ አይደለም እንደ ኦዳ አረገበት። ምንድነው ልዩነቱ? ይልቅስ ወደ ኦሮሞ የሚቀርበው፣ ወደ ኦሮሞ የትግል አርማ የሚቀርበው ፓርቲ ለቀቅኩ አልለቀቅኩ አስተዋጽኦን አልጥልም፣ እመሰክራለሁ። የኦሮሞ ፌዴራሊስት ኮንግሬስ አርማ ኮከብና ኦዳውን አረገበት እንጂ። ስለዚህ ምንድነው እነ ጀዋሮች አውሮፓ ውስጥ ያወሩት ወሬና አሁን ጀዋር ሰላም ብሎ የሚያወራውን አጨበጭብለታለሁ። ህዝቡን መደገፍ አለበት፣ መከልከል አለበት። ግን ይሄ ጫካ የሚለው የተናገረው በሙሉ ትክክል አይደለም።
አሜሪካ ላይ የተናገሩት ነገር
እንትን ወደ ጥንቱ ተመለሰ፣ ወደ ፉከራ ምንድነው መሰለህ።
ስለዚህ ምናልባት ተመልሶ ሲመጣም የህግ ተጠያቂነት ሊያመጣ
እኔ የጀዋርን በጀዋር አልተከላከለም እንጂ የህግ ተጠያቂነት አለበት አይደለም። በቀለን ግን የማይጠይቅ ከሆነ የዚህ የመንግስት ራሱ የትህነግ አጋር ነው ማለት ነው። በቁጭ አማርኛ ገብቶሃል?
ገብቶኛል።
ሽብርተኛን ይደግፋለሁ የሚል ፓርቲና የፓርቲ መሪ ወደ ሀገር ውስጥ ገብቶ በዓለም አቀፍ ህግ ያስጠይቃል እኮ ነው ያሉት። በዓለም አቀፍ ህግ፣ በአህጉር አቀፍ ህግ። ምክንያቱም አልሸባብ አህጉር አቀፍና ዓለም አቀፍ ሽብርተኛ ነው። አልሸባብን ሽብርተኛ ብሎ የወሰነው እኮ የኢትዮጵያ መንግስት፣ የኬንያ መንግስት፣ የአሜሪካ መንግስት ሳይሆን የሶማሊያ መንግስት ነው። ዓለም ተቀበለው። የዓለም አቀፍ ህግ ሁልጊዜ ደካማ ነው። በአገሮች ሉዓላዊ አገሮች ላይ ተጽዕኖ አይፈጥርም። Active ስራ ላይ ሙሉ የሀገር ነው። የኢትዮጵያ መንግስት የትግራይ ኃይሎችን ይሄ ባይቶና ምናምን በሚሉት በሙሉ ባይጠራም ህወሓት ሽብርተኛ፣ ቀንድ ያበቀለ ጭራቅ ሽብርተኛ ብሎታል። ማን ያበደ ሰው ይሄ አጋሬ ነበረ፣ አጋሬ ነበር። የታሰረ ሰው እኮ ነው በቀለ። ፍዳ የተከፈለ ሰው ነው። መታሰር ጀግንነት አይደለም። መታሰር ለህዝብ መቆርቆር አይደለም፣ መሳሳት ነው። እስር ቤት ሰው የሚገባው እኮ ምንድን ነው ያጠፋሁት ብሎ ከእግዚአብሔር እንዲታረቅ ነው። ራሱን እንዲያረቅ ነው። ራሱን እንዲያርም ነው። ጀዋር ሲወጣ ይሄንን አሳይቷል። ሁለት ነገር ሰርቷል። መጽሐፍ ጽፋለሁ ብለዋል። ስፖርት ሰርቻለሁ ብለዋል። ጸሎት አላረገም። ከእግዚአብሔር መታረቅ አለበት። እኔም ታስራ በደርግ ጊዜ አንድ ምስት መጀመሪያ መጽሐፍ ቅዱስና ቁርአን ይዜ ነው ጌታ አውጣኝ የምትለው። ከእግዚአብሔር ያልታረቀ ደግሞ መጽሐፍ ቢያነብ ስፖርት ቢሰራ ከእግዚአብሔር የተጣላ ነው። ዞሮ ዞሮ ጀዋር አሁን ከወጣ ወዲህ ከሞላ ጎደል የያዘው አቋም ድጋፍ ከተደረገለት ጥሩ። ችግሩ የኔን ኦፌኮ የቀድሞ ፓርቲ ገደለ፣ ዓለም ተቀባይነት ነሳው። እኔ አሁን ከፓርቲ ወጥቼ ያመኛል፣ ለመሞት ቆርጫል። ስለዚህ አቶ በቀለ መከልከል እንትን አለ እኮ ህዝቡ ጀዋር እንዳትገባ አለው። ጀዋር ወደ ኢትዮጵያ እንዳትገባ መንግስት ያስራል ምናምን አለው። ጀዋር ነው ለዚህ መልስ መስጠት አለበት። እገባለሁ አልገባም፣ ትግል እኮ የግል ውሳኔ ነው፣ መደዴ አይደለም። እኔ እገሌን ጠላው እንጥላ፣ እገሌን መደዴ አይደለም። የኦሮሞ ህዝብ ደግሞ መደዴ አይደለም፣ ግሪሳ አይደለም። ስለዚህ ምንድን ነው አትቀርም ነው ያለው እኮ አቶ በቀለ። ማን ይሞታል ማን ይቀራል ጎትቼ እሄዳለሁ አለ። አቶ ጀዋር እኮ አደገኛ ፖለቲከኛ ነው፣ እንደ በቀለ አይደለም፣ የዋህ ፖለቲከኛ አይደለም። እሳት የላሰ ፖለቲከኛ ነው። ችግሩ አልተረጋጋም፣ አልበሰለም። ይሄ የዓለም የአገር መሪዎች የፖለቲካ ሳይንቲስት ነው፣ shame ነው በሱ ላይ። ምክንያቱም እኔ ዶክተር ሰናይ ልክ ፕሮፌሰር መራራ፣ የዓለም ሳይንቲስቶች እኔ የዓለም እንዲህ ነኝ ብሎ አይመሰክሩም። ይሄ ምን ያሳያል? እኔ የዓለም ፖለቲካ ሳይንቲስትና የዓለም አማካሪ ነኝ ማለት ይሄ ልጅ ገና ነው።
ጥሩ፣ እንግዲህ የመጨረሻ ጥያቄ ላድርግና የሰሞኑ ከዚህ ከኦነግ ሸኔ ጋር በተገናኘ ብዙ ንጹሐንም ያለቁበት እንደዚህ ሁኔታ ይታወሳል እና እስቲ እርስዎ ምንድን ነው ያሉት መረጃ?
አንደኛ
እነዚህ ሰዎች ከየት ነው የመጡት? ኦነግ ሸኔ ለምንስ ማጥፋትስ አልተቻለም? ምንድን ነው ጥያቄያቸው?
ቅድም እንደጀመርኩልህ አሁን ጋምቤላ ላይ፣ ወለጋ ላይ፣ በየቦታው ከሻሸመኔ ጀምሮ አጣዬም በየቦታው የሚፈነዱ ነገሮች ውጊያ እንጂ ጦርነት አይደለም።
ልክ ነው።
የኢትዮጵያ ብሔር ብሔረሰቦች የሚባሉ ነው። የእርስ በርስ ጦርነት ላይ ነን። ከዳር እስከ ዳር ኦሮሚያ ኢትዮጵያ ተቀጣጥላለች። ነጭ ውሸት ነው። አርሲ እስከ ባሌ ድረስ ሄጄ ነበረውን ከሳምንት ቀን በፊት። አንተ ሰው ያርሳል አለማን ሌባ በንጉሱም ጊዜ ሽፍታ በንጉሱም ጊዜ ነበር። አሁን በወለጋና በጋምቤላ ላይ በሌሎች ቦታዎች የተፈጠሩ ችግሮች በሁለት ኃይሎች መሀል ነው። በኢትዮጵያ ውስጥ ያለው የእርስ በርስ ጦርነት አይደለም፣ የለም፣ አይመጣም። ቢመኙ ሟርተኞች ቢያሟርቱ እንደነገርኩ የአማራ ህዝብ የኦሮሞ ደም የኔ ደም ነው የሚል ህዝብ ነው። ምንም እንኳን ብድሩ ወርቅ ላበደረ ጠጠር ቢሆንም የኦሮሞ ህዝብ እኮ ጣናን ከኛ ስል የአማራ ደም የኔ ደም ነው ብሏል። አሁን ስልጣን ላይ ያሉት በአብዛኛው ኦሮማራ ነው። ኢትዮጵያ ከ6% ፈላጭ ቆራጭነት ይሄን መተናል። የጦር ኃይሉ በኢትዮጵያ ነው የተገነባው፣ ፌዴራል ፖሊስ የተገነባው። ስለዚህ አሁን ይሄ እየተካሄደ ያለው ጦርነት በኢትዮጵያ ውስጥ ጦርነት አይደለም። አሁን ጦርነቱ ጥቅምት 4 እና ህዳር በአመት አልቋል። አሁን ይሄ ውጊያ ነው፣ ግጭት ነው። ይሄ ግጭትና ውጊያ የሚካሄደው በሽብርተኛ ኃይሎችና ትህነግ በለው ሸኔ በለው ሌላ በለው በሽብርተኛ ቡድንና በኢትዮጵያ ህዝብና መንግስት መሀል ነው።
ምንድን ነው ጥያቄያቸው?
የሽብርተኛ ጥያቄ ምንድን ነው? ዓላማ የላቸው። ስልጣን እስከሚይዙ ድረስ የዋሆቹን፣ ነፃ ህፃናቶችን፣ እናቶችን፣ አባቶችን መንግስትን አስገድዶ መንግስትን ለማስገደድና ከስልጣን ለማውረድ መንግስትና የመንግስት ኃይልን አይደለም የሚዋጉ ሽብርተኛ ባቡር ተሳፍሮ የሚሄደውን ነው።
ለምን ያን አካባቢስ ብቻ መረጡ? እንግዲህ ኦሮሚያ ሲባል በጣም ሰፊ ነው።
እኮ ላምጣልህ እንደነገርኩ ህወሓትና እነመለስ ሲነሱ አማራ ጠላታችን ብሎ ነው። ውሸት ነው ነው የምልህ እኔ። ጠላታቸው ኢትዮጵያ ናት። ኢትዮጵያን ለማፍረስ ደግሞ ኢትዮጵያን በጣሊያን በአድዋ ዘመን ያዳነው አማራና ምኒልክ ብቻ ብሎ ነው የሚወስዱት። ሀጫሉ እንደመሰከረው የአድዋ ድል የተገኘው በኦሮሞ እናቶች፣ በኦሮሞ አባቶች፣ በአማራ እናቶች፣ ትግሬ 80ዎቹን ብሔረሰቦች ዋጋ ከፍሎ ነው። የአንበሳ ሀጫሉ እናት ሴት አዘምታለች። ሴት በዛ ዘመን ይሄንን ፈረንጆቹ ምን ያደርጋሉ? ማለት የአድዋ ድል አሁን ህወሓቶች የእኛ ድል እንደሚሉ ሁሉ ፈረንጆቹ አንዳንድ ግራ የገባቸው ጽንፈኛ አማሮችን በመሰረቱ ኦሮሚያ ውስጥ ኦሮሞ ውስጥ አማራ ጠል group አለ። አማራ ውስጥ ኦሮሞ ጠል group አለ። ትግሬ ውስጥ ሁለቱንም ጠል group አለ። ኢትዮጵያንም ጠል group አለ። ይሄ ግን ቁጥሩ 1% ነው። አሁን ኦሮሚያ ውስጥ ምንድን ነው የተፈጠረው? ኢትዮጵያን ለማፍረስ ኢትዮጵያን ትቶ አንደኛ አማራን ሂሳብ እናወራርዳለን ተባለ። 80 ኢትዮጵያ ብሔረሰብ አርቲስቱ፣ አክቲቪስቱ፣ ዶክተሩ፣ ባለሀብቱ ተመመ እንደ አድዋ ጊዜ አዩት። ቅድም ጦርነት የህዝብ ነው ያልኩት ለዚህ ነው። አሀ አንችልም አሉ። ስለዚህ ምርጫቸው ምንድን ነው? በኦሮሚያ ክልል ውስጥ የሚኖሩትን አማሮች በዘር ለይቶ በሃይማኖት ለይቶ በመግደል ይሄ አሁን ስልጣን ላይ ያለው መንግስት የኦሮሞ ጽንፈኞች ነፍጠኛ የአማራ ይሉታል። የአማራ ጽንፈኞች ደግሞ ተረኛ ኦነግ ይሉታል። ተረኛን በሚመለከት አንድ ነገር ልንገርህ። ተረኝነት እኮ የሚቀር አይደለም። አፄ ቴዎድሮስ ጀመሩ፣ ተረኛ ነበር። ዮሐንስ ቀጠለ፣ ተረኛ እኮ ነው። ምኒልክ ቀጠለ፣ ተረኛ እኮ ነው። አፄ ኃይለሥላሴ ቀጠሉ፣ ዘውዲቱ ቀጠለች፣ ምናምን መለስ ቀጠለ፣ ኃይለማርያም ተራ እኮ ነው። ከመለስ አሁን አብይ ዘላለማዊ አይደለም። ከመለስ ከአብይ የሚቀጥለው ተራ እኮ ነው። አገር የምትተዳደረው በተራ ወልተራ ነው። የአሜሪካ መንግስት እስከ ኦባማና እስከ አሁኑ ሽማግሌ ድረስ እኮ ወልተራ ነው። ተረኛ ማለት ዘረኛ አይደለም። አሁን ያለው መንግስት ዘረኛ አይደለም፣ ኢትዮጵያዊ መንግስት ነው። ተቃውሞ አለበት፣ ስህተት አለበት፣ ጥፋት አለበት። የትኛው ዓለም መንግስት ነው ጥፋት የማያጠፋው? የትኛው ዓለም መንግስት ነው ስህተት የማይሰራው? አሁን ያዙን ሊቀሙ የሚሉ ቤተ መንግስት ቢገቡ ጥፋት አያጠፉ፣ ስህተት አይሰሩ። ዲሞክራሲ የሚገነባው በሪፎርም ግራም በመጨመር ነው። የንቴን ጡብ የንቴን ጡብ። ለምሳሌ አሁን ብልጽግና እንደጀመረው የተቃዋሚ ፓርቲዎችን ጋበዘ ለስልጣን።
ቅድም እንዳልኩት politics is art of possible and engagement። Art of possible ኡን ተጠቅመህ engagement ኡን ከታውክ ምን ዋጋ አለው?
ትርጉም የለውም።
ትርጉም የለውም። ስለዚህ ምንድን ነው ይሄ አሁን ኦሮሚያ ውስጥ የተፈጠረው ነገር? አንደኛ የኦሮሞ ወጣት፣ የኦሮሞ ህዝብ እኔን ጨምሮ ማለት ነው፣ በወያኔ ዘመን ከፍተኛ ጥላቻ የነበረን በትግራይ ህወሓት ልጆች ገበሬዎች ነው የምላቸው። በህወሓት በመለመላቸው የትግራይ የህወሓት አባል ገበሬዎች ኦሮሚያንም ኢትዮጵያንም አታስገዙ ነው። ብትገዛ በተማሪ ሰው ቢሆን ጥሩ እኮ ነው። አርሲ አሰላ ከተማ ውስጥ፣ የጀግኖች ሀገር አርሲ አሰላ ከተማ ውስጥ የ20 ዓመት አንድ የትህነግ አባል አስተዳዳሪውን ሁሉንም ኦፒዲኦ ያኮራል። ይሄ ነው የኔ ተቃውሞ፣ የኦሮሞም ተቃውሞ። አሁን የኦሮሞ ልጆች እነዚህ ኦፒዲዎች ወያኔን እምቢ ክልላችን ራሳችን ስሉ ኦሮማራ እንደዚህ ስል እኔ ከኦፒዲኦ ጋር ያለኝ ጨዋታ አልቋል። ምክንያቱም ፈይሳ ገመዳ ሊያጠፋ ይችላል፣ ሊሳሳት ይችላል። ዋናው ነገር ከህወሓት ጥርነፋ መላቀቅ ነው። ኦሮሚያ ውስጥ ምንድን ነው የተፈጠረው? አባዱላ ገመዳ የሚባል ሰው እንደሚያ አይደለም። ዶክተር፣ ፕሮፌሰር፣ ኢንጂነር ከምትላቸው ወረቀት ክምችቶች እና academic ኃይለኛ አደራጅ ነው። 96፣ 97፣ 98 የኦሮሞ ወጣቶች ዩኒቨርሲቲ ምኑ በሙሉ ኦፒዲዮን እምቢ አሉ። ሰበሰቡና ሰውዬ ከየዩኒቨርሲቲ ምንድን ነው የምትጠሉን? ከትግሬ ቅኝ አገዛዝ ወይም እጅ አዙር ምንድን ሞግዚት አላቁናል። ልጆች ኑ ወደ ኦፒዲኦ ግቡና እኛ እያረጀንን የምንችለውን አድርገናል። ቢያንስ ኦሮሚያን በኦሮሚያ ክልል ካርታ ሰርተናል። ኢትዮጵያዊነትም እንሰራለን ብለን ሞክረን ወደ ኦፒዲኦ ግቡና ኦፒዲዮን ወደ ፈለጋችሁበት ኦሮሚያን ውሰዱ ተብሎ ሚሊዮን ኦሮሞ ተደረገ፣ ወጣት ገባ። ለውጡ እኮ የመጣው ይሄ አባዱላ በሰጠው አቅጣጫ ነው ሙሉት አይደል? እዛ ውስጥ የገባ ኦፒዲኦ ደጋፊ ሆኖ አይደለም። ወደ ፈለግን ኦፒዲዮን እንወስዳለን። በእርግጥም ወሰዷ፣ ኦፒዲኦ ውስጥ ነው ወሰዱ።
ስለዚህ አሁን
ስለዚህ ምንድነው አሁን ኦፒዲኦ ውስጥ አሁን ይሄ አሁን ብልጽግና አሁን ይሄ አሁን የተፈጠረው ችግር ዛሬም ኦሮሞ ነፃ ትወጣል፣ ኦሮሚያን ነፃ ኦሮሚያን መሰረታለን ብሎ ይሄ ጽንፈኛ ኦሮሞን የሚከተላል። 60 ዓመት ውጭ ሀገር ኖሮ ከራሱ ሆድና ከርስ በቀር ለኦሮሞ፣ በነገራችን ላይ ይሄ ልጅ እንደምጽፈው እባክህን መጽሐፍ አንብብልኝ።
እሺ።
በኦነግ ስም በኦነግ አርማ፣ ይሄ አሁን የኦነግ አርማ የትግል አርማችን ነው የምለው። በዚህ አርማ በኦነግ አርማ ግማሽ ሚሊዮን ሚሊዮን ኦሮሞዎች ተኮላሽተዋል፣ ተገለዋል፣ ተሰቃይተዋል። በኦፌኮ አርማ እንዲህ አልሆንም፣ በሌሎች አርማ እንዲህ አልሆንም። ይሄ ሰው ታነጋግረዋለህ፣ አድራሻን እሰጣለሁ። ኦነግ የሚባለውን አሁን ነው ያወኩላል። 11 ዓመት ከ6 ወር ነው ትግራይ የታሰረው ከእባብ ጋር። የሚገርምህ የበሬ ቀንድ እርጥቡን እግሩ ላይ አስሮ አንድ ሳምንት ጫካ አስቀምጦ እግሩ ታስሯል፣ ልጁ ታስሯል። የበሬ ስጋ እግሩ ልጁ እግር ላይ ታስሯል። እባብ በልተዋል ብያለሁ። ጉድጓድ ውስጥ ነው እና ነዲ ገመዳ እዛ ነበሩ። አንድ ሳምንት መሉ ጅቡ ስመጣ በአፉ እየጮኸ ጅቡን እያስበረገገ ይሄ አይሞትም ብሎ ነው የመለሰው። መርፌ ተወግቶ እንዲገደል ይሄ ልጅ ሐኪም አዞ ስለዚህ ምንድን ነው የኦነግ አርማ የኦሮሞ ሕዝብ የትግል አርማ ሳይሆን የኦሮሞ ሕዝብ የስቃይ መግለጫ ነው።
ይህ ሁሉ መከራ ታልፏል።
ሰው በተሳሳተ ሁኔታ ለዚህ አርማ ነው የሞት ነው ይላል። ኦሮሞ ትልቅ ሕዝብ ነው። አራት አምስት ፓርቲ ይበቃዋል? አይበቃውም። ፓርቲ ደግሞ የራሱ አርማ አለው። የኦሮሞ ሕዝብ የትግል አርማ የአባገዳዎች ነው። ከዚህ ከአባገዳ አርማ ኦፌኮ ቆንጥሮ ወስዷል። ነጭ ነው፣ ቀይ ነው፣ ጥቁር ነው። በመሃል ኦዳና የራሱን ፓርቲውን አርማ አስገባ። ኦነግ አርማ በምን ይገናኛል? እኔ የኦነግ አርማ ከኢትዮጵያ ቀይ፣ ቢጫ፣ አረንጓዴ የሚለይበት ምክንያት አቀማመጥ ነው የምለው።
ጥሩ
የቀይ ቢጫ አረንጓዴ የኦነግም ሆነ የኢትዮጵያ ደግሞ መከበር አለበት።
ጥሩ እንግዲህ
ግን ይሄ አርማ እዛ አይደለም። ስለዚህ አሁን ኦሮሚያ ውስጥ የገጠመው ይኸውልህ ዛሬም ቀጥ ብሎ ከስንት ዓመት በፊት ከነ ጀነራል ታደሰ ብሩ ፍላጎቶች ከነ ጀነራል ዋቆ እነሱ እኮ ባህላችን፣ ቋንቋችን፣ ሃይማኖታችን ግብር አታብዙብን። ጀነራል ዋቆ ጉቱ እኮ ግብር ተቆጥቶ ነው የወጣው። ስለዚህ አሁን ያለው አንደኛ ይሄ መደመር የሚለው 60-70% አልገባቸውም።
ጥሩ
ሁለተኛ ደግሞ ኦሮሚያ ትገንጠል የሚለውን ከሽመልስ አብዲሳ ቢሮ እስከ ጠቅላይ ሚኒስትር ድረስ ኦሮሞዎች ከረባት ለብሰው ቅቅ ብሎ ቁጭ ብሏል። በፍጹም ዛሬም ኦሮሚያ ትገናጨላለች። ጭንቅላታቸው ሆዳቸው ሬዲዮ እንትን ሬዲዮ የሚጮህ አለ እዚህ የሚጮኸው ሬዲዮ ኦሮሚያ ትገነጠላለች። የት ነው ያለው? ሽመልስ ቢሮ፣ ጠቅላይ ሚኒስትሩ ቢሮ፣ በእያንዳንዱ መስሪያ ቤት። አብዛኛው ብልጽግና ግን መደመር የሚብሉት ነገር ባይገባም የኢትዮጵያ ችግር እንደ ጥንት ኦፌኮ አቋም በኢትዮጵያ ውስጥ ይፈታል የሚል ስለሆነ አሁን ሁለት ነገር ሁለት ኃይል ነው ያለው።
ጥሩ
ከታች ጀምሮ እስከ ቢሮ። ሁለተኛ ደግሞ አሁን ጫካ ያሉ ወንድም ልጆቼ አንዳንድ ፕሮፌሰሮች ዶክተሮች እንደሚሉት የተማሩ ዩኒቨርሲቲ ተማሪዎች አለ። የዩኒቨርሲቲ ተማሪዎች እኮ መከላከያ ውስጥ ነው የገቡት። ጥቁር አንበሳ ምናምን ተመርቀዋል አይደል? በሙሉ እኮ ኮሌጅና ዩኒቨርሲቲ ተማሪዎች ናቸው። ኦሮማራ ናቸው። ቀሪው ወጣት ያኔ ይሄ ቄሮ የምንለው ጉንዳኑ አዲስ አበባ ዙሪያ የገባ እኮ ኮምፒውተር ላይ ሰፍሮ ነው አንተ ልማት ደረሰው። መሬቱ አዲስ አበባ ዙሪያ እንደ ድሮ በወያኔ ስለማይዘረፍ አባቱን ምኑን ይዞ እኮ ልማት ላይ ናቸው። ለምንድን ነው ምርጫ 6 አትመዝገቡ አትምረጡ ሲባል እንደ ጉንዳን ተሞ እስከ ሌሊቱ 6 ሰዓት የመረጠው እኮ 16 ሚሊዮን ኦሮሞ ነው። 16 ሚሊዮን ኦሮሞ የመረጠውን እኔ ከቤተሰብ መርጫለሁ። ምርጫ በኦሮሚያ ውስጥ አልተካሄደም። ና ተሳተፍ ሲባል እምቢ የሚል ፓርቲ ተለምኖ ሽምግልና ተልኮ 16 ሚሊዮን ማለት እኮ ሶማሌ፣ ጅቡቲ፣ ኤርትራ ብዙ ሀገሮች ነው።
ብዙ
ምርጫ አልተካሄደም ይላሉ። ይህንን የኦሮሞ ህዝብ ይህንን የኢትዮጵያ ህዝብ በሶስት ነገር መከላከል አለበት። እንደዚህ አይነቶቹን የተሳሳቱ ሰዎች አንደኛ በዝምታ እምቢታ። ምርጫ ስድስተኛ ምንድን ነው ያደረገው ህዝቡ? ጽንፈኛ ከአማራም ከኦሮሞም እንዳትመዘገቡ የምኒልክና የምን ሲባል ምንድን ነው ያለው ህዝቡ?
ተመዘገበ ተመዘገበ።
ጸጥ ብሎ ወጥቶ ነው የመዘገበው። በዝምታ እምቢታ ይባላል። ሁለተኛ እንዲህ እንደኔ ማንኛውም ሰው ቀን ካልደረሰ በቀር አይሞትም። በጥይት ትሞታለህ፣ በምን ትሞታለህ፣ በምን ትሞታለህ፣ የተመዘገበ ነው። እኔ ሃይማኖተኛ ነኝ። 97% ኢትዮጵያ ህዝብ ሃይማኖተኛ ነው። እነዚህ ጽንፈኞች እግዚአብሔርን አያውቁም። ሲሞቱ ሰው ገደለ ነው የሚሉት፣ ምክንያት ነው። እኔ መጽሐፍ
ስለዚህ መናገር አለበት ነው።
አንደኛ በዝምታ እምቢታ እምቢ ብሎ መቀጠል፣ ሁለተኛ እንደኔ ወጥቶ መናገር ከአካፋን አካፋ።
ሁለተኛ
ትናንትና ፕሮፌሰር፣ ትናንትና ባለውለታ፣ በሀገር ግንባታ ላይ ውለታ የለም። አገርን እየጠቀምት መጥተህ አገርን ስትጎዳ እዚህ ጋር ውረድ ነው የምትባለው። ተወዳጅ ሆነ መራራ ስትሆን፣ ከረሜላ ተብለህ ኮሶ ስትሆን፣ ገረወይና ስትሆን በቃ ነው የሚባለው። ይሞት እንትን አይደለም፣ አንቀበልም። በምን በቃል አሁን እኔ እንደምናገር። ሶስተኛ በሀሳብ በገንዘብ በቁሳቁስ ድጋፍ ማቆም ነው።
እነዚህ ናቸው መፍትሄዎች።
ሶስቱ አሁን ማነው ሚኔሶታ ላይ የሆኑ ሰዎች እኛ ለመታሰር ፈቃደኞች ነን አሉ። እናንተ ገንዘብ አዋጡ አሉ። ለመሞት የቆረጠ ወጣት አለ አሉ። መታሰር ሞትና ህግ ለሁሉም ዜጎች እኩል ነው። አገር መሪ ሞተ፣ ሊስትሮ ሞተ፣ 1 ሜትር ከምናምን ነው ግበረል ህግ ፊት ማንም ሰው እኩል ይላል የኢትዮጵያ ህገ መንግስት ይላል።
ስለዚህ እነዚህን እየጨረስነው ነው እኔ ብዬ ነው፣
ነገር ግን ምንድን ነው መሰለህ አንድ መልችን ህገ መንግስቱ ይሄ አሁን የታዋቂ ሰዎችና የፓርቲ መሪዎች የፓርቲ ፖለቲካና የፖለቲካ ፓርቲን ሌላ ጊዜ ላንሳለን።
ሌላ ጊዜ እናነሳዋለን።
ስለዚህ ለፓርቲ መሪዎችና ለፖለቲከኞች ቆየኝ ይኸውልህ ቅሊንጦ መታሰር ቃሊቲ መታሰር ገነት መግባት ነው።
ስለዚህ አሁን የመጨረሻ ነገር
ጭኮን የሚመላለስላቸው ለአንድ ታራሚ የሚበቃ ምግብ ይሰጣል እንጂ እንዴት መሰለህ ዶላር ይገባል፣ ምን ይገባል። ይሄ ከእስር ቤት ወጡ እስክንድርም ሆነ ሌሎች የሚያወሩት አለ አይደለም። መታሰር ዝነኝነት ነው። መታሰር ግን ስህተት ነው፣ ጀግንነት አይደለም። ስለዚህ ምንድን ነው ሰዎቹ መታሰርን እንደ ጀግንነት መታሰርን እንደ እንትንነት ነው።
በጣም ጥሩ
ሁለተኛ እስር ቤት የማይፈሩት ከመኖሪያ ቤታቸው በላይ እስር ቤት ይመቻል። ቃሊቲ የማያገኙት ከቦታ ቦታ መንቀሳቀስ። ስለዚህ ማብተ እንዳልኩት በዝምታ እምቢታ ህዝቡ እስከነ ይሄ መንግስት 1001 ስህተት ይሰራል። በአሁኑ ጊዜ ተመራጭ ነው ከምንም አይነት። ስለዚህ መንግስትን የሚደግፈው ህዝቡ ለመንግስት ብሎ አይደለም፣ ለአብይ አይደለም፣ ጨው ለራስ ስትል ነው። ይሄ ሀገር መስመሩን ይዞ እየሄደ ነው። አሜሪካን አስቸግሯል፣ አልቻሉም። ግብፅን አስቸግሯል፣ ግድብ ደስ እየሞላነን ህዝቡ በእምቢታ ዝምታ፣ በመናገር በሀሳብ በቁሳቁስና በመናገር ድጋፉን መከልከል አለበት ነው የምለው።
ጥሩ ጥሩ። ጋሹን ደግሞ እንግዲህ ብዙ ጊዜ ቢኖርም ብዙ እናወራ ነበረ። ሌላ ጊዜ ተገናኝተን በሌሎች ጉዳዮች ላይ እንጨዋወታለን። ለዛሬ ግን እዚህ ስለመጡ በጣም ነው የምናመሰግነው። ውድ የአንድ አፍታ ወግ ቤተሰቦችም ፕሮግራሙን ስለተከታተላችሁ በጣም እናመሰግናለን። አቶ ወንድሙ ብዙ ነገሮችን አንስተዋል። በሱም ሀሳቦቻችሁን ልትሰጡን ትችላላችሁ። የእውነት ምርኩዝ የተሰኘ ሁለት ተከታታይ ቅጽ ያለው መጽሐፍ ገበያ ላይ ያለ በአቶ ወንድሙ ኢብሳ የተጻፈ እሱን ገዝታችሁ ቅጽ 1ና ቅጽ 2።
ቅጽ 1 እና ቅጽ 2።
ስለዚህ እሱን ገበያ ላይ ያለ እሱን ገዝታችሁ ብታነቡ ደግሞ ብዙ ሀሳቦቻችሁን ታገኙኛላችሁ። ለማንኛውም አቶ ወንድሙ እዚህ ድረስ ተገኝተው ይህን የመሰለ ሀሳብ ስለሰጡን በጣም እናመሰግናለን። በሌላ ጊዜም ተገናኝተን እንጨዋወታለን። አንድ አፍታ ወግ ግን በሚቀጥለው ጊዜ ከሌላ እንግዳ ጋር በሌላ ጉዳይ ተመልሶ ይመጣል።